ኮራዚን ወዮ ቤተ ሳይዳ ወዮልሽ አንቺ ዓለም ወዮ ምድረ ፍዳ ሲዘከር ይኖራል የኃጢአትሽ ዕዳ ሲታሰብ ይኖራል የኃጢአትሽ ዕዳ። ወዮልሽ ኮራዚን ወዮ ቤተ ሳይዳ ወዮልሽ አንቺ ዓለም ወዮ ምድረ ፍዳ ሲዘከር ይኖራል የኃጢአትሽ ዕዳ ሲታሰብ ይኖራል የኃጢአትሽ ዕዳ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የነበር ያለና ለዘላለም የምትኖር ጥንትና ፍጻሜ የሌለህ መጀመሪያና መጨረሻ የማይታወቅ አልፋና ኦሜጋ ሌሊቱን ባርከህ ስላሳደርከን ስላደረክልን ሁሉ ቅዱስ ስምህ በላይ በሰማይ በምድርና ከምድር በታች በፈጠርከው ፍጥረት ሁሉ አንደበት የተመሰገነ ይሁን። ክቡራን እንግዶቻችን ገዳማውያን መነኮሳት፣ ካህናትና ዲያቆናት እንዲሁም ምዕመናንና ምዕመናት እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? ንስሐ ስላልገቡ ነቀፋቸው። በማቴዎስ ወንጌል ምዕራፍ 11 ቁጥር 20 ላይ ባለው ቃል ነው የምንነጋገር። በያላችሁበት ቁጭ በሉ። ንስሐ ስላልገቡ ነቀፋቸው። ዛሬም ያቺ ቦታ ፈራርሳለች። በእስራኤል ምድር ተራራው ሁሉ ተንዶ ዛሬ ከተማ ተሰርቶበት ገበሬዎች ሰፍረውበት ምድሯ ጠባ ነው ያለችው። ነገር ግን ታሪክ አይቀበርምና ያች ቤተ ሳይዳ ዛሬ ፍርስራሿ ነው ፈራርሳ ያለች። ያውም አቀማመጧ በጥብርያዶስ በገሊላ ባህር ዳር ላይ ደስ የምትል እንደ አዲስ ከተማ ሊሰራባት እንዴት ታምር ነበር። ስለተረገመች ድግም ቤት አልተሰራባት። ዕውር እያበራ ድውይ እየፈወሰ ሙት እያነሳ አላምነዋል፣ አልቀበለዋል። ጌታን አልተቀበሉትም፣ ነቀፉት። እርሱም እንዲህ አላቸው፣ ወዮልሽ ኮራዚን፣ ወዮልሽ ቤተ ሳይዳ፣ በእናንተ የተደረገው ታምራት ሁሉ በጢሮስና በሲዶና ተደርጎ ቢሆን ኖሮ ማቅ ለብሰው አመድ ነስንሰው ንስሐ በገቡ ነበር። አንቺም ቅፍርናሆም ወደ ሰማይ ከፍ ከፍ አልሽ፣ ወደ ሲኦል ትወርጃለሽ። በአንቺ የተደረገው ታምራት በሰዶም ሆኖ ቢሆን ኖሮ ከአንቺ ቀድማ ንስሐ በገባች ነበር የተባለችው እንደዚህ ነው። ተምራችሁ ተመክራችሁ አይታችሁ ካልተመለሳችሁ የሚጠብቀው ነቀፌታ ነው። ትምህርት እኮ የሚቀድመው እንድትቀየሩ ነው። ተፈጥሯችሁ ካልተቀየረ ሌላ ምንድን ነው የሚያስፈልገው? ለዶክተሮች ልክ ነው። ዶክተር ይሄን ያመኛል፣ ይመረምረዋል፣ ኦፕሬሽን ያደርገዋል። እዚህ ኦፕሬሽን የለም፣ ቀዶ ጥገና የለም። እዚህ የመንፈስ አገልግሎት ነው። መንፈስ ከጥፍራችሁ እስከ ጠጉራችሁ ከአያት ከቅማንት እስከ ልጅ ልጅ ያውቃል። እናንተ ይልቅስ በመንፈስ ቅዱስ የተገባችሁ ሁኑ። ልባችሁ የቀና ይሁን። ያንን ያረጀውን እርሾ ምቀኝነቱን ተውት። ያንን ትዕቢቱን ሰውን መዝለፍ ተውት። ያን ኃጢአቱን ዝሙቱን ተውት። ፍቅረ ነዋይን ተውት። አድመኝነቱን ተውት። መንፈስ ቅዱስ ከዚህ በኋላ ስራውን ይሰራል በእናንተ ላይ። ካለዛ ግን ማዳንም አይቻልም። እንኳን ማዳን እኛንም ደግሞ ወደ እናንተ ስለውጥ እሱም ዓለም ሌላ አስለውጠኝ።
እግዚአብሔር ሲያዘጋጅ የፈለገ ሰው መክሮ የፈለገ ሰው ከኔ ጋር አብሮ 30 ዓመት ቢኖር አይቀይረኝም። ተፈጥሮ የማይቀየር ነገር ነው። ምንጊዜም እየቀጠልኩ መሄድ ወደ ጌታ እንጂ ዓለምን አይቼ ወደኋላ አልችልም። ቢሆንም አብሮ ከኔ ጋር ያልተደባለቀ የለም እኮ፣ ከኔ ጋር አብሮ ያልኖረ ሰው የለም። እየተፈነጠረ እየተገነጠለ ይሄዳል፣ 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 ይወድቃል። እኔም አለው ስራዬን ይቀጥላል። ስለዚህ ምክሬን ስሙ ወገኖች። አሁን ስወጣ ብዙ ሰው ተደርድሮ ቆየኝ። አንድም እንዳለ ጸሎቴን አደርስ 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 እያለ እንደው በስንቱ ማለት እያለበለፋ ወጣ ቤቱ ግቢው ሞላ። እሺ ብዬ ደግሞ ጉራጌ ጀምራለሁ። መታወቂያ የመንጃ ፈቃዱ በቃ ሰውየው ተባረከ። ተጠንቅቆ ከነዳ ወፍም አይነካ። በቃ ታዲያ እየተወላገደና ጫት እየቃመ ነዳ። ዘጠኝ ጊዜ በባረከው አባ ዮሐንስ ባርኮት ነበር ያሰኘው። ምን አይነት ስርዓት ነው? በራስ መተማመን፣ ከእግዚአብሔር ጋር በራስ መተማመን፣ ከእግዚአብሔር ጋር የሰማይ አምላክ በራሳችሁ ተማመኑ። ዘጠኝ ጣጣ አታርጉ። ጠንቋይ አንድ ነገር ስላደረገላችሁ አንድ እርምጃ አይሰድም። ራሱ ራሱን አውቅ ጠንቋይ። እኛም ብንሆን ደግሞ እናንተ ስትጨምሩበት ነው እንጂ ብቻችን የምንሰራው ስራ የለም። ወቁት። ብቻችን ባንሆን እንደገና ሸክላ አይደለም አልሰራምና ያንተ ጭንቅላት ነው ነገሮችን በስራ ላይ የሚሆነው። ወጣት አይዟችሁ፣ አትባዙ፣ ልቦናችሁ አይውደቅ። ምንድን ነው ይሄን ያህል መጨነቅ ምን ያደርጋል? እንደ ሰው እንኖራለን፣ እንደ ሰው እናልፋለን። አትጨነቁ እኮ ነው ትምህርታችን። ልባችሁ ይሙላ፣ በእግዚአብሔር ታመኑ። እግዚአብሔር ሕያው ነው እኮ። ፍጠረው ሳንለው ሳናማክረው ፈጠረን። ከዚህ በላይ ምን ያስጨንቅ? በእናንተ አይጉደል እንጂ በአምላክነቱ የማይጎድልበት ጌታ ነው። አያጣ ሁሉ ሞልቶታል። አያቅተው ኃያል ነው እኛ ጌታ። ልናስተምረው ፈለግን እግዚአብሔር እንካ የማይድን ሰው ጣጣው ነው የሚበዛ። የሚድን ሰው ደግሞ እግዚአብሔር አምላክ ይመራዋል እንዲድና። የማይድን ሰው መድኃኒት ያበዛል። የሚድን ሰው በእምነት ይድናል። ጻድቅ በእምነት ይኖራል። ወዮልሽ ኮራዚን፣ ወዮልሽ ቤተሳይዳ፣ ተምራ ተመክራ ታምራቱን አይታ አላምንም አለች። ወቀሳት። ብዙ ታምራት አይተው ባለማመናቸው ምክንያት ወቀሳቸው። ማርቆስ ምዕራፍ 16 ቁጥር 14 ላይ ጌታ ከተነሳ በኋላ መጀመሪያ ማርያም መግደላዊት፣ ሰባት አጋንንት ያወጣላት ማርያም መግደላዊት ትንሣኤውን አበሰረች። ጌታ መቼም ታምራቱ ብዙ ነው። ለሁሉም እድል ሰጥቶታል። ለሁሉም እድል ሰጠው። ስለ መወለዱ ስለ መውረዱ ቀደም ብሎ ነቢያትን አናገራቸው። በነቢያት ላይ ያለው በመንፈስ ቅዱስ ገና አስቀድመው ጌታ ይወርዳል ይወለዳል እያሉ ተናገሩ። ስለ ብስራቱ ቅዱስ ገብርኤል መላእክትን እድል ሰጣቸው። መላእክት አበሰሩ። እንዳልተነትነው ሌላ ጊዜ እንማማርበታለን። መላእክት አበሰሩ። በስድስተኛው ወር ቅዱስ ገብርኤል ወደ ናዝሬት እየበረረ ሄደ። አበሰራት፣ እነሆ ትጸንሻለሽ አላት። ለሁሉም እድል ሰጠው። አሁንም ስለ ልደቱ መላእክት በዳዊት ከተማ ታላቅ ደስታ ሆኗል፣ መድኃኔዓለም ኢየሱስ ክርስቶስ ተወልዶላችኋል ብሎ አበሰረ። ከዚህ በላይ ደግሞ ካህናትና ሊቃነ ካህናት ሳይሆን እረኞች ከመላእክት ጋር ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለው ከመላእክት ጋር አብረው በቤተልሔም የተገኙ እረኞች ናቸው። ሕፃን ናቸው፣ እረኛ ናቸው። የተናቀ ስራ ነው ብሎ አልተዋቸው። ያውም ልደቱን ሥጋ መልበሱን በእመቤታችን በድንግል ማርያም እቅፍ አምላክን አዩትና አመሰገኑ። ለሁሉም እድል ሰጠው ጌታ። ስለ ጥምቀቱ ደግሞ የበረሃ ሰው ነው፣ ብቸኛ ነው፣ ወገን ዘመድ የለው፣ ከሰው ጋር አላደገም፣ ምድራዊ ስልጣን የለውም፣ አልተማረም ብሎ ዝም አላለም። ያን የበረሃ አንበሳ ቅዱስ ዮሐንስ ያውም ሰተት ብሎ ሄዶ ጥመቀኝ አለው። ወደ ዮርዳኖስ ገሰገሰ። ሆረ ኢየሱስ እምገሊላ ኀበ ዮሐንስ። ስንት ሊቃነ ካህናት እያሉ፣ ስንት የአይሁድ ጻፎች፣ ፈሪሳውያን፣ ስንት ባላባቶች እያሉ ከበረሃ ለኖረው ከበረሃ ላደገው ለበረኛው ለዮሐንስ ታላቅ ዕድል ሄዶ እስከ ዮርዳኖስ ድረስ እነሆ አሁንስ ጽድቅን እንፈጽም። እኔ በአገልጋዩ በሎሌው ተጠመቀ፣ አንተ ደግሞ አምላኩን አጠመቀ ስትባል ልዕልና ሲነገር ይኖራል ብሎ ይህ ሁሉ የደግነቱ ስራ፣ የአምላክነቱ የቸርነቱ ስራ ነው። ዝም ብለን ብቻ ከኛ አይጉደል እያጎደላችሁ ሙላት የምትሉት የበለጠ ይጎላል እንጂ የሚጨምር ነገር የለም። መጀመሪያ በእናንተ አይጉደል፣ እናንተ ትክክለኛ ሰው ነው። ስለዚህ ስለ ስጋዊ ቁርጥማት ወይም ስለ ራስ ፍልጠት ምንም አትጨነቁት። እኛም እንደናንተ ስጋ ለብሰናል፣ እንታመማለን። በማንም ገና ዋይቷል፣ ይሄን ያመኛል፣ ይሄን ይቆርጠኛል አይደል? እኔ ስለ ጭንቀት ስለ ስጋዊ ሕማም ምን አስጨነቀኝ? የነፍሴ ነገር የዘላለም ቤቴ ነው ብቻ የሚያስጨንቀኝ። ያውም ደግሞ ለእኔ ሳይሆን እናንተን ሁሉ ሰብስቦ ለመግባት በሲኦል እሳት በብረት ምጣድ እንደሚቆላ አሻሮ ነው። ማሽላ እንኳን በጣም ሳይከስል ነው የሚወጣው የሚበላ ከሆነ እንደ አሻሮ በገሃነም ስትቃጠሉ እንዳትኖሩ የነፍሳችሁ ነገር ነው። ስለ ስጋችሁ ብዙ ጭንቀት የለም። ቢከፋችሁ አልወድም፣ ቢከፋችሁ አልወድም። ነገር ግን የበለጠ የምጨነቀው ለነፍሳችሁ ከገባችሁ አትወጡምና። ደግሞም የሳተ ትውልድ ነው። መንገድ የሳተ ትውልድ ነው። ከመንገድ የወጣ ትውልድ ነው። እግዚአብሔርን የተወ ትውልድ፣ በራሱ አካሄድ የሚሄድ ትውልድ ነው። በፍጹም ብናቀርበው ብናርቀው ሕግን የሚፈጽም የለም። አሁኑ ሰዓት እዩት። ወልዳችሁ ማሳደጋችሁ፣ በትዳር ማግብታችሁ፣ በስራም ደግሞ ባልደረባ ሆናችሁ እዩት። በአሁኑ ሰዓት ሰው ጠፍቷል። ትክክለኛ ሰው ጠፍቷል። ስለዚህ የሚያስጨንቀኝ የነፍሳችሁ ነገር ነው። ሰው መንገድ እየሳተ ሄደ። ሰው ከእግዚአብሔር ተለየ። በሽታውን በዛ፣ ፈተናውን በዛ፣ በረከትም ጠፋ። ይሄኑ ድሮ የነበረው ጣዕሙም ጠፋ። ሁሉም ነገር እየሸሸ ሄደ። ይህ ሲሆን እንግዲህ እግዚአብሔር ከሰው እየራቀ ቦታውን ለቀቀ ማለት እንዳይመስላችሁ። የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮውም ከመስማት ዝም አላለም። ጆሮ ይሰማል የሰውን ጩኸት፣ የሰውን ልመና፣ እጁም ያድናል። መዳን ለሚገባቸው ሰዎች የእግዚአብሔር እጅ ያድናል። ነገር ግን ኃጢአታችሁ እንደ ተራራ ተጋርዶ ማዶ ያለውን ሰው ማዶ ያለውን አገር ማየት አንችልም። ተራራው ተጋርዷል። ኃጢአታችን መሀል ላይ ተጋርዶ እግዚአብሔርና ሰው ተለያይቷል ያለው ኢሳይያስ 59 ቁጥር 1 ነቢዩ ኢሳይያስ ነው። ኃጢአታችሁ እንደ ተራራ ተጋርዶ መሀል ላይ ሰውና እግዚአብሔር ተለያይቷል። ሰው እየበደለ እግዚአብሔር እግዚአብሔር ቢሉት ይህ እግዚአብሔር ማሞኘት ነው። አንተ ወንድምህን እየጠላህ እግዚአብሔርን ማረኝ፣ ወንድምህን እየበደል እግዚአብሔርን ማረኝ ብትለው ይህ ያልተጻፈ ማን ነው? መጀመሪያ አንተ መሐሪ መሆን አለብህ። አንተ የዋህ መሆን አለብህ። አንተ ለጋስ መሆን አለብህ። እግዚአብሔርን ቸርነት ለማግኘት ስጡ እሰጣችኋለሁ ነው ያለው እግዚአብሔር ሲነግረን ጌታ ኢየሱስ ስጡ እኔ እሰጣችኋለሁ። ዝም ብለው ሳትሰጡ ስጠን፣ ይቅር በሉ ይቅር እላችኋለሁ። እናንተ ይቅር ሳትሉ ወንድምህን በጥርስ ነክሰህ እስከ መቼ ሙቶ እስከ መቼ ተደፍቶ እያልክ አንተ ማረኝ ማረኝ፣ ይህ ቀማኛነት ነው፣ አታላይነት ነው፣ አጭበርባሪነት ነው። ትክክለኛ መስመሩ ግን ወንድምህን ይቅር በለው ፈጣሪንም ይቅር በለኝ በለው። እኛ የበደሉንን ይቅር እንላለንና አቤቱ ይቅር በለን የተጻፈ ነው። ማንኛውም ተራው ሰው ሁሉ የሚደግመው ጸሎት አባታችን ሆይ ካለ በኋላ እኛ የበደሉንን ይቅር እንዳለ እንደምንል ማለት እንደሚገባን አንተ ይቅር በለን። እንዲህ ካላችሁ ይቅርታ ታገኛላችሁ። ስለ ራስህ ከበሽታ ብትፈወስ ትወዳለህ። ለሰው በሽታ ትፈጥራለህ። ሰው እንዲቆስል ትፈልጋለህ። ይሄ ጥሩ ነው። ታዲያ የሰውን ቁስል የሰውን ችግር እያሰፋችሁ እያበዛችሁ የእናንተን መዳን የምትፈልጉ ከሆነ እግዚአብሔር አይወደውም። ይሄ ነው። መጀመሪያ ስለ ሰው ቁስል ተጨነቅ። ቁስሉን ቁስል አድርገው የጓደኛህን ሸክም ተሸከመለት። ገላትያ ምዕራፍ 1 ቁጥር 1፣ ምዕራፍ 6 ቁጥር 1 ጀምሮ ሐዋርያው ጳውሎስ የጓደኛችሁን ሸክም ተሸከሙ ማለት ለእሱ የከበደውን ዕዳውን፣ መከራውን፣ የደረሰበትን ችግር ተካፈሉት። እንደ ቤተ ክርስቲያናችን ፍቅር ነው የምታስተምር። ለግልህ የምትነግር ነገር ለግልህ የምትጠቀምበት ጥቅም የለም። አንድ ሆናችሁ ዳኑ፣ አንድ ሆናችሁ ኑሩ፣ አንድ ሁኑ ናት የቤተ ክርስቲያናችን ስራ።
ከዚህ ውጭ ለግላችሁ እየተሸሸጋችሁ የምታደርጉት ነገር ሁሉ በረከት አልባ ነው። አይጠቅምም፣ አይበጅም። እንዲህ አይነት ነገር ሆስፒታል አለ። እዛ የአሁኑን እንጃ እንጂ ባለፈው ሆስፒታል የሚያገለግሉ ተቀጥረው የሚሰሩ ሰዎች ለግላቸው ደግሞ ይከፍታሉ። አንተ እንግዲህ ወይ ከግሉ ትገባለህ ገንዘብ ክንዘህ ወይ ከሕክምናው። እኔ እኮ የእግዚአብሔር ሰው ነኝ። የግል ሆስፒታል ክፈትላችሁ እንጂ ሀብታም ሀብታሙን እየቸበቸብኩኝ ልትቀይሩ ፈለጋችሁ። ድሃው እዚህ እየተሰላበተ ሊሄድ እንደኔ ድሃው እንደኔ ችግር የለም፣ እንደኔ ምስኪን። ሀብታሙ ከላይ እየወጣ ከማደሪያ ቤት ሊባረክ አላደርገውም። አልለወጥ ሰው ነኝ። ተቆጣጥሬው ነው እንጂ ብስጩ ነው የዚህ አይነት ነገር ግን ተቆጣጠር ለስንቱ ተርስ ትውልድ ለስንቱ አይምሮ ይቀይር የለ ብስጩ ነኝ። ስርዓት አልባ ከሆነ ሰው ልውጥ ነው የሚለው መንፈስ ቅዱስ እንዲህ ነው። እና ማስተምራችሁ አሁን ስራዬን ትቼ የማስተምረው ሁሉም እንዲማር ነው አይደል? ድሃ አልተለየም፣ ካህናት አልተለዩም፣ አሜሪካ መጣ የለም፣ አውሮፓ የለም፣ እያስተማርን ነው። የምንመርቅም እኮ ለነጋዴው ለገበሬው፣ ኧረ እንዲሁ እናንተ ወገኖች የምንመርቀው ምን ጎደል? የሞቱት ነፍሳተ ሙታን ዘመድ ወገን የሞተባችሁ እያልን እንመርቃለን። ከቤት የምትሄዱ ልታገኙ እንጀራ ከሆነ ኑና ብሉ፣ እግዚአብሔር ሰጥቶኛል፣ ችግር የለም። ሌላ የእግዚአብሔር መንፈስ የሚታደለው ከዚህ ነው። የእግዚአብሔር መንፈስ በትክክል በአንድ ላይ እንጂ አሁን መንፈስ ቅዱስ ለእናንተ ለእኔም እየወረደ ነው። ለእኔም ለእናንተ። እኔም ጥሩ አገልጋይ ስለሆንኩ እናንተም በስርዓቱ ስለምትገለገሉ መንፈስ ቅዱስ እንደ ካፊያ እንደ ዝናብ እየወረደብን ነው። ጅል ነገር ያመኛል። እኔ ጅል ነገር መንፈስ ቅዱስ እኮ መስለህ ማደርን አይፈቅድልህም። አለዛም ወደ ስጋዊነት መቀየር አለብህ። ይሄ መንፈስ ይነሳል። እንኳን እናንተ እንዳለን እኔም አልድንበትም። ተቀየረ ማለት ነው። እየቀነሰ ሄደ። ከቀነሰ በኋላ ተነሳ በለው ባዶ ይቀረው። እንኳን ልትወደኝ ደህና ዋልክም አትለኝም። ይሄ ግርማ ሞገስ፣ ይሄ መወደድ፣ ይሄ መፈራት ይቀራል እኮ ይሸሻል። የሚመጣና የሚሄድ ነገር ነው። መንፈስ ቅዱስ እኮ ባከብረው ያከብረኛል። ተጠምቄ ብይዘው እየጨመረ ይሄዳል። ጸጋዬ፣ ግርማ ሞገሱ፣ መውደዱ፣ መፈራቱ እየጨመረ ዓለሙን መስዬ ከሄድኩ ደግሞ እየተነሳኝ አይ አሁንስ ቀሏል አባ ገሌ አየውን አትሉም? አንዳንድ ሰው የነበረ ጸጋው ሲገፋ ክብሩ ሲቀነስ ካህናቶች ጥሩ ሲቀድሱ የነበሩት በሽተኛ ሲሆኑ በየመንገዱ እየሰከሩ ሲወድቁ ጸጋቸው ሲገፍ መስቀላቸውን እየጣሉ በፈላጊ ሲገኝ ያ የነበረ ግርማ ሞገስ መልአክ መስለው የሚታዩት እየቀነሰ ይሄዳል። እንዲህ እንዲሆን አትፈልጉ። አልሆንም፣ አይደረግም፣ አይታሰብም። ገና እየጨመርኩ ከመሄድ ወደኋላ እንኳን በዚህ በተራው ነገር ልለወጥ ገና ሞት ነው የምጠብቀው። ከይቺ ዓለም መቼም በጎ ነገር ስለሌለ ሞት ነው የምጠብቀው። መከራ ነው የምጠብቀው። መከራ ተቀብዬ ጌታዬን አስደስቼ ወደ ሕያው ጌታ ነው። በእኛ መከራ መቀበል ነው ጌታ ደስ የሚለው። በዮሐንስ ወንጌል ምዕራፍ 16 ቁጥር 1 ላይ እናንተን የሚያሰቃዩት፣ እናንተን የሚገሉት፣ እናንተን የሚደበድቡት፣ በእናንተ ላይ ችግር የሚያበዙት ሰዎች እናንተን ሲደበድቡ፣ እናንተን ሲገሉ ለእግዚአብሔር መስዋዕት የሰጡ ይመስላቸዋል። እናንተ ስትጨነቁ፣ እናንተ ስታለቅሱ፣ እናንተ ስትወድቁ፣ እናንተ ቤት ጥላችሁ ሀገር ለቃችሁ ሲሄዱ ደስ ይላቸዋል። ለእግዚአብሔር መስዋዕት የሰዉ የሚመስልበት ዘመን ይመጣል። የገባችሁ መሰለኝ። አባባሉ መሰላችሁ። ጠላቶቻችን እኛ ስናለቅስ ደስ ይላቸዋል። የታባቱ አለቀሰ፣ ከሳ፣ መነመነ፣ ቤቱን ጥሎ ሄደ፣ ደስ ይላቸዋል ማለቱ ነው። በቁጥር 1 ላይ። በቁጥር 33 ላይ ደግሞ አይዟችሁ በዓለም ላይ ሳላችሁ መከራ ይበዛባችኋል፣ ነገር ግን አይዟችሁ እኔ ዓለምን ድል አድርጌ አሸንፌዋለሁ ይላል ጌታ ኢየሱስ። በዓለም ላይ ሳላችሁ በስሜ ስለ እኔ ስም ትሰደባላችሁ፣ ስለ እኔ ስም ትገረፋላችሁ፣ ስለ እኔ ስም ትጠላላችሁ፣ ስለ እኔ ስም ከሀገር ወደ ሀገር ትንከራተታላችሁ። ወንቅሸትን ልቀቁ ማለት ይሄ እኮ ነው። ወንቅሸትን ለቃችሁ ሂዱ፣ ጸበልተኛው ይበተን፣ መነኩሴው ይጥፋ ማለት ይሄ ነው። በስሜ ስሜን ስለ ስለመሰከራችሁልኝ፣ ስሜን ስለጠራችሁ፣ ስለ ጽድቅ ስለኖራችሁ፣ እውነትን ስለተናገራችሁ፣ ታሪክ ስለሰራችሁ በዓለም ላይ ዓለም ጨለማ ነው የምትፈልግ። በረት የሚከፈተው በቀን ነው በጨለማ ነው? ሰው የሚገደለው በጨለማ ነው በቀን ነው? በጨለማ። ጫካ ፈልጎ ቁጥቋጥ ፈልጎ አንድ ጊዜ እንዳደረገው ከባህር ዳር ተነስቼ አረማመድ ኮብ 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 እያልኩ ወደ ሀዲያ ዮርዳኖስ ወቅት ቅዱስ ገብርኤል ይህ ሁሉ ሕዝብ ሳይኖር ብቸኛው ባይታዊ ብቻዬን ስገሰግስ ስልክ ተደውሎ እየመጣ ነው ያ መነኩሴ ቆዩ ተባለ። 30 ተደግኖ እንደነበር የምጠበቅ የነበረ 30 አንድ ሳይጎድል ጫካ ገብተው ድሀ መነኩሴ ነኝ እያዩ ሰው እያያቸው ቢገሉ ማን ይደርስልኝ ነው? እኔ የፍርሃት መቼም ሌባ ቀጣፊ ሰው ጨለማ ላይ ቢወድቅ እንዲያው ዝም ብሎስ ቢለኝ ማን ይደርስልኝ ነው? ሰው የሌለኝ ሰው ጌታ ነው፣ ጌታ ነው። ከጫካ ቢገባም ጌታ ነው። ጨለማ ቢገባም ጌታ ነው። ከባህር ቢጠልቅም ጌታ ነው። ለእኔ ማን ይደርስልኝ ነበር? የፍርሃት የስጋት ፈሪ ስጋን ስለለበሱ ጫካ ገብተው ተከማችተው የበረሃው መናኝ ኮብኮብ እያለ ሲሄድ ምላጭ ነበር የተደረገው። ያ 30 ጎራሽ ድምፁ ጠፋ። ይህንን ያደረገው ጌታ ከሚሞቱት የተለየ ለእኔ ተጨንቆ አይደለም። ማንኛውም ሰው በበረሃ ይቀራል። ማንኛውም ሰው በጦር ሜዳ ይቀራል። ማንኛውም ሰው በመኪና አደጋ ይሞታል። ማንኛውም ሰው በራሱ የበላው የጠጣው ትን ብሎት ይሞታል። ለእኔ ተጨንቆልኝ ሳይሆን እናንተ እንድትድኑ የእናንተን ስራ እንድሰራ እናንተን እንዳገለግል ስለ እናንተ ብሎ እግዚአብሔር ምሮኛል። ስለ እናንተ የክቡራን አባቶች እኔ እንደ አሁን አሁን ቁጭ ብለው ይመለከታሉ። እውቀቱ እያላቸው ስጦታው ችሎታው እያላቸው ይሄ ጸጋ ለኔ ሆነና ቁጭ ብለው ይመለከታሉ። ስንት ህዝብ የሚያስተናግዱት፣ ስንት ህዝብ የሚያገለግሉት፣ በስንት ጉባኤ በስንት ስብሰባ መምራትን መከታተል የሚችለው ሁሉ ቁጭ ብሎ ይመለከታል። ለዚህ ስላዘጋጀ ጌታ፣ ለዚህ ስለፈጠረኝ፣ ወንድ ሴት ሳለኝ፣ ሽማግሌ ሕፃን ሳለኝ፣ አሜሪካ መጣ አውሮፓ ወይም ድሃ ነው ሀብታም ሳለኝ፣ ገንዘብ ሳልፈልግ ውሎ አበል ሳልጠይቅ በነፃ እንዳገለግላችሁ ስለፈለገ ጌታ ከዛ ከ30ው ጥይት አውጥቶ ከፊታችሁ አቁሞኛል። ይህንን ወደ ተራራ ወጥቼ ቁፋሮ ነው እጄ እግሬን የሚለሰልስ እጄ ስቆፍር ነው። አሁን ስራው ናፍቆኛል። እንደው እናንተ አስቸግራችሁ ይሁን ለልጆች ትንሽ ቁርስ ሰዓት ነው አይደለም። እናት አባት መጀመሪያ የልጆቻቸውን ቁርስ ነው የሚያዘጋጁ። በተለይ እናት ዳቦውን ሻዩን መግባ። አሁን ትንሽ ቁርስ ልስጣችሁ ብዬ ነው እንጂ ቁፋሮ ነው ትዝ ያለኝ እና ከጢስ አባይ እየገሰገሱ መጥተውና ወደ ቁፋሮ ልሄድ ስል ከዮሐንስ ጠበል አንድ ክፉ መነኩሴ ያለኝ መንፈስ ቅዱስ የሚጠመቀው ለፈለገ 30 ደግኜ ብፈልግህ አጣሁህ። ውሸታም ብዙ አላደርግም። እንኳን ሰይጣን ሰውን ብዙም አልንቅም፣ ብዙም ግን ከልብ ያላለው ዝም ብዬ ወደ ቁፋሮ ከገብርኤል ጠበል ደግሞ ስል አሁን 30 ደግኜ ብፈልግህ አጣሁህ። ምንድነው ተደጋገመ። በሳምንቱ ልክ ጋዜጠኞች ሬዲዮ አንዳንድ ወቅታዊ ወቅት ወሬ ሲመጣ ደጋግመው ያወሩታል። እንደዛ በዚያ ጸበል በዛ ጸበል በዛ ሰዓት የሚወራ 30 ደግኜ ብፈልግ አጣሁ አንድ ክፉ መነኩሴ እያለ ይወቅሰኛል ሰይጣን። ምን ማለት ነው ስል የጢስ አባይ ፖሊሶች በአንድ ጉዳይ መጡና ደብረ ዘይት ላይ አዎ ገበሬዎች እኮ እንዲህ ብለው መጥተው ለእኛ ተናዘዙ። 30 አቀባብለን ፈልገናቸው ነበር። ምን አጡብን ለኳ ተኮሰ አለ። እሳቸው ወደ ተራራው ሲደርሱ መልሰን ወደ ምዕራብ ተኩሰው ተተኮሰ። የትናንቱ ሰይጣን አንበሳሜ ሴራ የነበረው ሴራ አልነበረም እንዴ? እኛ ወደ ዮሐንስ መንገድ ላይ ነው ተደውሎ እንዲህ እንዲህ ተደርጓል፣ ነገሬ በዚህ ነገሬ በዚህ ነው አተባለ። አሃ ብለን እኛም ሰይጣን ዛሬ በአንበሳሜ ከተማ ታላቅ ታሪክ እየሰራሁ ብሏል። ወዲያውኑ የሰራዊት ጌታ እግዚአብሔር በታተነባቸዋል።
ሁላችን የሁላችን አባት፣ የሁላችን መምህር፣ ሁላችን ባርኮ አስተምሮ ሰው ያደረገ ማንን ለከፉ ይሆናል? አይደለም። እኛ መከራ ነው። በዓለም ሳላችሁ መከራ ይበዛባችኋል። ነገር ግን አይዟችሁ እኔ ዓለምን ድል አድርጌዋለሁ ያለ ጌታ ኢየሱስ ክርስቶስ። እንኳንስ ጥሩ ታሪክ የቅድስና ስራ እየሰራ ጥሩ ቤት ከሰራ መከራ ይበዛል። ዛሬ እንደ ልቡ የሚኖረው ሌባው ቀጣፊው፣ ዛሬ እንደ ልቡ የሚኖረው የታችኛው ሰው እነዚያ ወላድ እያሉ የሚለምኑ አሉ አይደል? እጅ እግር የሌላቸው ሰው፣ እጅ እግር የሌላቸው ጊዮርጊስ እዛ ባለ ቤተ ክርስቲያን ያገራችሁ ቤተ ክርስቲያን ቁጭ ብለው የሚለምኑ አሉ አይደል? ለእነሱ እንዳንተ አይነት እንዳንቺ አይነት ጠላት ላይ መጣባቸው እርስ በርሳቸው በዛ በሩሽማዎቹ ይዋጋሉ። እርስ በርስ እንደ ደረጃው እርስ በርሱ መነኩሴው መነኩሴው፣ ቄሱ ቄሱ፣ የኔ ቢጤው የኔ ቢጤውን፣ ገበሬው ገበሬውን፣ ነጋዴው ነጋዴ። አንዲት ዳሻ ቤት ትከፍታለች፣ ከጥጓ ዳሻ ቤት ትከፍታለች። መባላት እኮ ነው የገጠመ ችግር እኮ ነው። እስኪ ውጤቷን እንየው። እስኪ እግዚአብሔር እንጀራዋን ይክፈትላት የለም። አንዷ እንዳለ ምንም ብላ ገንዘብ ተበድራ ትከፍታለች፣ ህዳ ጥጓ ትከፍትባታለች። አንድ ነጋዴ እዚህ ገብስ ወይም ኑግ ሊገዛ ሄደው እዛ ላይ ያስቀምጡበታል። ይህ ሆዳም ትውልድ ነው። በቃ ለራሱ የሚኖር ትውልድ ነው። ለሰው የማያስብ ትውልድ ነው። የሰው ጉሮሮ የሚዘጋ ትውልድ ነው። የሰው ዕድል የሚያጠፋ አይነ ጥላ ነው። አይነ ጥላ የሆነ ትውልድ ነው። የአይነ ጥላ ባህሪ የሰው ዕድል መዝጋት። የአይነ ጥላ ባህሪ ጥሩ ትዳር አይፈልግም። ባልና ሚስት ሲስማሙ አይፈልግም። ሀብት ሲያድግ አይፈልግም። የአይነ ጥላ ባህሪ፣ የገርጋሪ ባህሪ። ተማሪው በትምህርቱ ውጤት እንዲያገኝ አይፈልግም። ተማሪ የሰው ዕድል ይዘጋል። የሰው አይምሮ ይዘጋል። የሰው ሀብት ይዘጋል። እኔን እንዴት አድርጎ አይነ ጥላ አይደለም ልልህ አይደለም። ነገር ግን ሕፃን ሳለሁ ወገኖች ሲያልፍ ያልፋል፣ ሲያልፍ ያልፋል። ሕፃን ሳለሁ እንዲህ ፀሐይ አይመስለኝም፣ እንዲህ ፀሐይ አይመስለኝም። እስከ 4 እስከ 5 ድረስ የተማርኩ ኋላም ወደ 7 አልፌ እስክሄድ ድረስ ጨለማ መስሎ ነው የሚታይ። የድህነት መንፈስ ድግዝግዝ አድርጎ ውጦ ሰው ድሃ ከሆነ ደግሞ በነፍስ እኮ ባኮቴ ተመስገን ብሎ የሚያልፍ አይኖርም። ሰው ድሃ ከሆነ ከመናፍቁ፣ ሰው ድሃ ከሆነ ከምኑ ከጠንቋዩ ተልከስክሶ ማደር ይመጣል እንጂ ድህነቱን ችሎ ድውጦ እየበላ ተመስገን የሚል ካለማ እንዲያውም ድሆች ናቸው ብፁዓን የተባሉ። እናንተ ድሆች ብፁዓን ናችሁ። ሉቃስ ምዕራፍ 6 ቁጥር 20 እናንተ ድሆች ብፁዓን ናችሁ። በዚህ ዓለም ላይ ተርባችሁ ተጠምታችሁ፣ ወረት የላችሁ፣ መሬት የላችሁ፣ ደሞዝ የላችሁ፣ አክስት አጎት ዘመድ የላችሁ፣ ዓመት በዓል የምትውሉበት ሰው የላችሁ፣ ብፁዓን ናችሁ። በሰማይ የእግዚአብሔር መንግሥት ትወርሳላችሁ። ባለጸጋው ሌዊ ገሃነም ሲገባ ድሃው አልዓዛር መንግሥተ ሰማያት ገብቷልና በሉቃስ ወንጌል ምዕራፍ 16 ቁጥር 15። በድህነታችሁ አንነቀፍም ድሃ በመሆናችን፣ ግን ድሃ መሆኑ መኖር ደግሞ አይበልም። ድህነት አያስኮንንም። ግን ድሃ ከሆንክ ደግሞ ሰው ከራበው ይሰርቃል። ሰው ከራበው ሐሰት ይናገራል። ድህነቱን በምስጋና በድህነቱ እግዚአብሔርን አመስግኖ የሚኖሩ ጥቂቶች ናቸው። ድህነቱንም ችሎ ፈጣሪውንም አምኖ የሚኖር ጥቂት ነው። ሲልከሰከስ ነው። አግኝታችሁ ባልሆነላችሁ እንኳን አጣችሁ፣ ጤነኛ ሆናችሁ ባልሆነላችሁ እንኳን በሽተኛ ሆናችሁ፣ ጤነኛ ሆናችሁ ክፍሌ ምንድን ነው እያላችሁ ጠንቋይ ትሄዱ ምንም ቁርጠት የሌላት ሰው እንዲያው እስቲ እንዲያው አለቃ ገሌ እማገባትን ንገረኝ፣ በየትኛው ሀገር በምስራቅ ነው በምዕራብ ነው? አለቃ ገሌ እስኪ ዕድሌን ንገረኝ። ያልጎደለባችሁ ሰው ከጠንቋይ ስትንበረከኩ እድልህን እግዚአብሔር ይዞ ሳለ ሰው ስትጠይቁ ከፈጣሪ በላይ ፍጡርን ስታገለግሉ ትኖራላችሁ። እንኳን ጎሎባችሁ፣ እንኳን ታሟችሁ፣ እንኳን ቆርጧችሁ ባለማመናቸው ምክንያት ገሰጻቸው፣ ነቀፋቸው። ይቅርታ፣ ማቴዎስ ምዕራፍ 14 ቁጥር ያለ ባለማመናቸው ምክንያት ነቀፋቸው፣ ነቀፌታ። እንዲያ እንጀራ እየባረከ የመገባቸው አምስቱን እንጀራ ባርኮ 5000 ወንዶች 12 ቅርጫት እንዲያተርፍ ያደረገ፣ ሰባት እንጀራ ባርኮ ሰባት ቅርጫት እንዲተርፍ ለ4000 ሰዎች ያደረገ ጌታ ባለማመናቸው ግን ነቀፋቸው። ካላመናችሁ እኔም እነቅፋችኋለሁ። ከጌታዬ የወረስኩት ነው፣ ከመድኃኒዓለም ያገኘሁት።
ሕፃናትን ለቤተልሔም ከመላእክት ጋር ልደቱን አከበሩ ብያቸው ነበርና ስለ ትንሣኤው ደግሞ መላእክት፣ ከዛ ደግሞ ማርያም መግደላዊት ሴቶችንም ሕፃናትንም ሽማግሎችንም መላእክትንም ነቢያትንም ከዚህ ውስጥ ያልተመረጠ ማለት ከዚህ ውስጥ ያልተመረጠ ከጌታ ከአገልግሎት ያልተመረጠ ያልገባ ማን ማን ምን ያልተመረጠ የለም። ካህናትም ለመስቀል ተመርጠዋል አይደለ? ሊቃነ ካህናት ናቸው። ይሰቀል ይሰቀል ያሉ ለበጎነትም ለጥፋትም የተመረጡ ጻፎች ናቸው። ይሰቀል ይሰቀል ያሉ ሽማግሌዎች ናቸው። ይሰቀል ይሰቀል ያሉ እንደዚህ ነው። መጨረሻ ላይ ደግሞ መጨረሻ ላይ ዮሴፍ፣ የአርማትያሱ ዮሴፍ፣ በአርማትያስ የሚኖረው የሕግ አማካሪ ዮሴፍ በዮሐንስ ወንጌል ምዕራፍ 19 ቁጥር 38፣ ኒቆዲሞስ የአይሁድ ሊቃቸው ሊቁ መምህራቸው ጠቅለን እንዲያው ሰቃልያነ ክርስቶስ እንዳይሆኑ እነ ኒቆዲሞስና ዮሴፍ ደግሞ ጲላጦስን ጠይቀው ጌታን በስርዓት የቀበሩት እነሱ ነው። ከተቀበረ በኋላ ትንሣኤውን ማርያም መግደላዊት ታስራለች። በእርገቱ ጊዜ ሐዋርያት ተገልጠዋል። በቢታንያ ተሰብስበው ሳለ በደብረ ዘይት ተራራ ላይ እንዲሁ ሰብስቦ ከተነሳ ከ40 ቀን በኋላ ተነሳ በ40 ቀኑ ሰብስቦ ሐዋርያትን ያጽናናቸው ይመክራቸው ነበር። እነሱም የሀገር ነገር አቤት ወገኖች፣ ሀገር እኮ ሀገር እኮ ሀገር ናት። አክስት አጎት ቢሞት በሀገር ይለቀሳል። እናት አባት ቢሞት ሀገር ይለቀሳል። ሀገር ከሞተስ ሀገር ጌታ ኢየሱስ ክርስቶስ ልበል መለስ ልበል ልተውና ወደዚህ ብዙ መዝለቅ አልፈልግም። ወንጌል ማንበብ ነው የምፈልግ። ጌታ ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር ቆሞ በነበረ ጊዜ በደብረ ዘይት ተራራ ኢየሩሳሌምን ነፃነቷን አትመልስም እያሉ ጠይቁ። ያን ጊዜ በሮም ቅኝ የተገዛች ነበረች እስራኤል። የሮም ኃያላኖች ነበር የሚገዟት። ያ እንደ ኢየሩሳሌም የምትመለሰው ነፃነቷ የምታገኘው መቼ ነው እያለ ሲል እሱ ግን እንዲሁ እየተነጋገሩ በነበረ ጊዜ እናንተስ ከላይ ኃይል እስኪወርድላችሁ ድረስ ኢየሩሳሌም ከተማ አትልቀቁ፣ ከኢየሩሳሌም ከተማ አትውጡ እያለ ይመክራቸው ነው። ከላይ ኃይል መንፈስ ቅዱስ ሲያድርባችሁ ፈሪ የነበረው እኔ ፈሪ ሆኖ አይ ፍርሃቴ በልጅነቴ ዛሬ ሁኔታ ብያለሁ። ፈሪ የነበረው ደፋር ይሆናል። አይ ደካማነቴ፣ ደካማ የነበረው ብርቱ ይሆናል። መንፈስ ቅዱስ ያለ መንፈስ ቅዱስ ደካማውን ያበረታል። መንፈስ ቅዱስ ፈሪውን ያስደፍራል። መንፈስ ቅዱስ ምንም እውቀት የሌለውን እውቀት ይሰጣል። መንፈስ ቅዱስ እንደ በሰው ዘንድ ለእይታ የማይበቃውን ተወዳጅነት፣ ፍቅር ይሰጣልና የመንፈስ ቅዱስ ሀብት ይሄ ነው። መንፈስ ቅዱስ እንኳን ከጓደኛው ጋር ተነጋግሮ የማያሳምነው በሕዝብ ዘንድ ተሰሚነት ይሰጣል። መንፈስ ቅዱስ የመንፈስ ቅዱስ ሀብት ይሄ ነው። ይሄ የምታገኝ እናንተ በዓለም በሰማርያ፣ በይሁዳ፣ በገሊላ በዓለም ሁሉ ምስክሮች ናችሁ እያለ ሲያነጋግራቸው ድንገት በብሩህ ደመና ወደ ሰማይ ያን ጊዜ ፍዝዝ ብለው ይመለከቱ ነበር። ወደ ሰማይ ፍዝዝ ብለው ደንግጠው ይመለከቱ ነበር። ድንገት አይ ጌታ ሰው ሐዋርያት እንዴት ከዓሣ አጥማጅነት ከቀራጭነት እየሰበሰበ እንዲህ ጸጋ ይሄን ማደል ጌታ ካህናት እያሉ፣ የመቅደስ አገልጋዮች፣ የምኩራብ አገልጋዮች እያሉ፣ ብዙ ሊቃውንቶች ሊቃውንት አይሁድ እያሉ እንዲያው ከየስራው ለቃቅሞ ጌታ ና ተከተለኝ ና ተከተለኝ እያለ ሰብስቦ እንዲህ ያለ ጸጋ አስተማራቸው፣ መከራቸው፣ አስከተላቸው፣ እግራቸውን አጠበ፣ ባረካቸው፣ መንፈስ ቅዱስን አሳደረባቸው። ጌታ ለወዳጆቹ እንዲህ ነው ይሄ ጌታ። እንዲህ ዕርገቱን ለሐዋርያት ገለጸላቸው ብያቸዋል። ሲገልጽላቸው ፍዝዝ ብለው ደንግጠው አንድም መነጋገር አልቻሉም። ዝም ብለው ይመለከቱ ነበር። ሁለቱ የመላእክት አለቆች ነጫጭ ለበሱና እናንተ የገሊላ ሰዎች ሆይ ወደ ላይ አሻቅባችሁ የምትመለከቱ ዛሬ ወደ ላይ ሲወጣ ያያችሁት ለፍርድ ይመጣል ብለው አናገሯቸው። መላእክት ደግሞ ገቡበት በእርገቱ ላይ ነው። እንዲህ ሰውንም መላእክትንም ጸጋውን ክብሩን የሚገልጽ ጌታ ለሁላችን የሚገልጽልን መልካም ነው። አዎ እንደዚህ ነውና አሁንም ባለማመናቸው ምክንያት ነቀፋቸው። ኢሳይያስ ምዕራፍ 1 ከቁጥር 1 እስከ 5 ድረስ ሰማያት ሆይ ስሙ፣ እግዚአብሔር ተናግሯልና ምድርም አድምጪ። አረጋላችሁ ሰማይ ስማ፣ ምድርም አድምጪ፣ እግዚአብሔር ተናግሯል። ልጆችን ወለድሁ፣ ልጅ ወለዳችሁ፣ ልጆችን ወለድሁ፣ የንስሐ ልጅ ያላችሁ ልጆችን ወለድሁ አሳደግኩም፣ ነገር ግን አመፁብኝ፣ ካዱኝ። አይ ወልዶ መና መሆን አይ ስንት ሰው በልጁ አንጀቱ የተቆመጠ አለ። ከዚህ ላይ አሁን በልጁ አንጀቱ ያረረ ምነው ባትወለድ የሚል ሞልቷል እኮ። ወልዶ መና የሆነ ወልዶ ዱርዬ የሆነችበት ወልዶ ተምራ ትጠቅመኛለች ሲል የምታሳዝናት ገንዘቧን የበተነችባት ለፍታ ደክማ የሰበሰበችውን የበተነችባት ልጆችን ወለድሁ አሳደግኩም፣ አመፁብኝ፣ ተነሱብኝ አለ ነቢዩ ኢሳይያስ። ልጆችን ወለድሁ አሳደግኩ፣ በእኔ የጎደለ የለም፣ ከበከብኩ አሳደግኩ፣ ነገር ግን አመፁብኝ። በሬ ገዢውን ያውቃል፣ አህያም የጌታዋን ጋጣ ታውቃለች። አይደለም እንዴ? በሬ ገዢውን ያውቃል። ገና ውሎ ሲመጣ ባለቤቱ ድርቆሽ ይሰጠኛል ብሎ አንዳንዱ ይመለከታል። እንዲያውም የኔ በሬዎች ያውቁኛል። የኔ በሬዎች እነዚህ የኛ ገዳም ያሉ በሬዎች ጀምሮ የሰጠኝ በሕፃንነት ሳለ የምመኝ የነበረው ገና እናንተ ትሳላላችሁ። ጌታ ቅዱስ ገብርኤል እርዳኝ፣ ጤናዬን ስጠኝ፣ አንድ ተባት አመጣለሁ ትላላችሁ አይደለም? አይደርስ መስሎ ትሳልና ስለቱ ሲደርስ ተባት መቼም ተባት ነው። ፀጉሩ የቆመውን ጥጃ እየገፋ ታበቀዋለህ። ፀጉሩ ጥሩ ጥሩ ያለውን ጥጃ እየገፋ ታበቀዋለህ። በሳምንቱ ስታዩ ያንተ ከብት አይመስልህም። ፀጉሩ ለምልሞ ተባርኮ በሬዎቹ ሁሉ እያቸው ሲመጡ ያላቸውን ያላት ወዛቸው ተመልከቱ። ፍየሎቹ ሁሉ በጎቹ ሁሉ እያቸው ከሳምንት በኋላ ሌላ ነው። መንፈስ ቅዱስ ሁሉንም ይጎበኛል። ዛሬ አሁን ከዚህ መጥቶ ያጎትህ ልጅ እናት አባት ቢያዩ አሁን ከዚህ አያውቃችሁ፣ ወዛችሁ ተቀይሯል። ወደዛ ወደ ጢስ አባይ ስትወርዱ ነው ያን የሚነፋባችሁ እንጂ አሁን ወዛችሁ ተቀይሯል። እውነቴን ነው የምልህ ቁርጡ ዝም ብዬ አንዲት ፈረንጅ ነው ከአሜሪካ መጣ በጤና ጉዳይ የዓለም የጤና በአጠቃላይ በዓለም የጤና ድርሻ ነው በጤና ቢሮ ነው ተልካ የመጣች። አባቴ ካህን ናቸው አለች። እኔ ግን ፕሮቴስታንት ነኝ አለች። ገና ስመጣ ባይታዊ ናቸውና አያስገቡኝም እየፈራሁ ባይታዊ ናቸው ሰምቻለሁ፣ መቼም አያስገቡኝ ብዬ እየፈራሁ ነው የመጣሁት። ስትመጣ ግን ወንበር አስቀምጬ እኔም ወንበር ይዤ በክብር ነበር የጠበቋት። ማንኛውም ሰው ይምጣ በክብር እቀበለዋለሁ። እኔ ለክፋትም ይምጣ እቀበለዋለሁ። ከእናቴ ወደ አልገባም። የኔ ተፈጥሮ ይሄ ነው። ባይታዊ ነኝ የለምና እንዲያው ሱሪ ለብሳ ትምጣ የኔ ልጅ ብዬ ወንጌል በመስበክ ብቻዋን እንኳን አልወቅሳትም። አዎ የወንዶችን ልብስ የሚለብስ ሴቶች፣ ሴት የወንድ ልብስ፣ ወንድ የሴት ልብስ የሚለብስ በእግዚአብሔር ዘንድ የተጠላ ነው። እንግዲህ ይህን ለቅማ ታንሳ የራሷ ላይ አንቺ ምን ሜና ውጭ አንላትም አይዞሽ። ከንፈሯ ብትቀባ ከንፈሯ ብትቀባ አገስጥሽም የኔ ልጅ አይዞሽ፣ አስተምርሻለሁ፣ እመክርሻለሁ፣ በፍቅር እለውጥሻለሁ። በፍቅር አገልግሎት ነው አስተካከላችሁ እንጂ በትህትና በሰላም የኔ ያለ እያልኩ አክብሬ ይሄ እንደ በቅሎ ጋማ ጠጉሩን የሚያንጨወረረውንም የኔ ያለ ብዬ በፍቅር ነው የማስተካክለው። ጫት የሚቅመውንም በፍቅር ነው። አንተ ሜና ብዬ አይደለም። እኔ ማን ሆኜ ነው አንተ ልሞት? ከሰማይ አልወረድኩም። እኔም እንዳንተ ስጋ ለባሽ ነኝ። ገና ደግሞ ሩጬን አልጨረስኩም። መሀል ላይ ሩጫ ላይ ነው ያለሁት። በዚሁ ልዝለቅ በወድቅ እንሳ ስለማለው ሰውን ኃጢአተኛ ነው እያልገስጽ እኔ ነኝ ኃጢአተኛ፣ እናንተ ጻድቃን ናችሁ። ግድ የለም ኋላ በሚዛን ላይ ነው ገና ጻድቁና ኃጥኡ የሚለይ እንጂ እኔ ኃጥእ ነኝ እንዴ? ይሁዳ እኮ ከጌታ ጋር ያለው 3 ዓመት ከ3 ወር የተማረ ይሁዳ ጌታን በ30 ብር ሸጦ ሲሆን ሽፍታ የነበረው የማናይ ነው ገነት የገባ። እኔ ጻድቅ ነኝ ማለት አይቻልም። ጽድቅ ገና ከውጤቱ ከመቃብር በኋላ ነው። ከሚድኑት ያርገን፣ ይልቁንስ ከሚድኑት ያርገን። አሁን ስለ ውጤት ይሄ ነው ልንል አንችልም። ስለ ውጤት አባ ጻድቅ ነው፣ አባ ኃጢአተኛ ነው እማ እንደዚህ ብለን ልንል አንችልም። ነገር ግን በአገልግሎት መከባበር አለ አይደለ? አንተ ጥሩ ቤት ሰርተሃል፣ ጥሩ ቤት ስለሰራ እናከብራለን። እኔ ጥሩ ገዳም አጥንቻለሁ፣ ስለ ስሬ ታከብረኛለህ በስራ። ጽድቁ ግን ኋላ ነው። ይህን ስለሰራው በዚህ ጽድቅ እንዳይመስል ፍጻሜ ሲያምር ነው እንጂ ህንፃ ስለሰራው አይደለም። በህንፃ መስራት ህንፃ መስራት ያጸድቃል፣ ግን በእምነት ስጸና ሰማይ መንበሬ ነው፣ ምድር የእግሬ መረገጫ ናት። የምትሰሩልኝ ቤት ምን አይነት ነው አለ። ፍቅር ነው፣ ትሕትና ነው፣ ሰላም ነው በማለት ኢሳይያስ ምዕራፍ 66 ቁጥር 1። ከዚህ ከህንፃው ጋር የፍቅር ሰው መሆን አለ። ቤተክርስቲያን ሰርቻለሁ፣ ገዳም አጥንቻለሁ አይደለ? ከዚህ በኋላ ደግሞ ህግን መጠበቅ እምነትና ምግባር መያዝ አለብኝ። ይሄን ህንፃ እንደ በድንጋይ ብንሰራው እንደ ወርቅ አድርጎ ይቀበልንና ፍቅር ካለ ምላችሁ ይሄ ነው አይደለ? ፍቅር ነው ዋናው፣ ፍቅር ነው። እየመጸወትክ ከሚስት ጋር የምትናከስ ከሆነ፣ እየዘከርህ ከአካባቢ ሰው ጋር የምትጣላ ከሆነ፣ ደንበር የምትገፋ ከሆነ እግዚአብሔር ይህን ነገር አይቀበለውም ለማለት ነው። የተሟላ አገልግሎት አገልግለን ስራችንን በሕይወት መጽሐፍ ይጻፍልን ጌታ። ይህን የመሰለ ህንፃ ሰርተናል። ይህ ህንፃ ተቀባይነት ዛሬ የሚፈወስ ምን መሰላችሁ? ወንቅሸት የሚፈወስ እኮ የፍቅር አገልግሎት ስለሚገለገልበት እንጂ በሌላ በወርቅ በአልማዝ ተሰርቶ አይሰራም። ለምን? በፍቅር እናገለግል ያለነው ሁሉ ፍቅር። እናንተ ፍቅር ናቸው። እዚህ ውስጥ ጠብ የለም። ሴቶች ፍቅር፣ ወንዶች ፍቅር፣ እዚህ ውስጥ ጠብ የለም። ልባችን አንድ ነው። ገላም ገላ ከፈለጉ ያለነው ልቅስ ያለነው አልተስማማንም እንጂ ኧረ እንደው አክስት አጎታቸው አያት ቅማታቸው የሞተው ይነሳ ነበር። የሞተው ከመቃብር ይነሳ ነበር። ለጌታ ምን ይሳነው? ግን ያለነው መቀመጫ ስናጣ ሌላው ተተክቶማ ተጨምሮ ነው እንጂ ለጌታ ከዚህ ላይ ከዛሬ 1000 ዓመት፣ ከዛሬ 500 ወይም 100 ዓመት የሞቱት መነሳት ይችላሉ። ለእሱ የሚሳነው ነገር የለም። ለጌታ አልዓዛር፣ አልዓዛር ና ውጣ። በዮሐንስ ወንጌል ምዕራፍ 11 ከቁጥር 39 እስከ 43 4 ቀን ሬሳ ሸቶ እንዲያውም የአጽሙ 50 ዓመት፣ 40 ዓመት፣ 20 ዓመት ወይም 3 4 ዓመት የሆነው ሲሻል የ4 ቀን ሬሳ አልዓዛር ዕለት ገና እንደሸተተ አልዓዛር አልዓዛር ና ውጣ ብሎ በሙሉ አካል ያወጣው ማን ነው? ጌታ ነው። የኔና የእናንተ አምላክ መድኃኒዓለም። እንደዚህ ነው የምናስተምራችሁ፣ የምንነግራችሁ እንደዚህ ነው። ክቡራን የተዋሕዶ ልጆች፣ የቤተ ክርስቲያናችን የሃይማኖታችን የኦርቶዶክስ ተዋሕዶ ሃይማኖት ውጤት ሙታን ማንሳት በእውኑ ለእግዚአብሔር የሚሳነው ነገር አለን? ዘፍጥረት ምዕራፍ 18 ቁጥር 14 ላይ ለእሱ የሚሳነው ነገር የለም። የእኛው ነገር ነው። ችግሩ ከኛ ነው። ፈተናው ከኛ ነው። ዕዳው ከኛ ነው እንጂ ለእሱ የሚሳነው ነገር የለም። በሁለተኛ ነገሥት ምዕራፍ 13 ቁጥር 20 ላይ ኤልሳዕ ከሞተ በኋላ ኤልሳዕ ነቢይነት ሲያገለግል ኑሮ ሞተ፣ ቀበሩት። በኤልሳዕ መቃብር ላይ በጦርነት ውስጥ ይዋጋ የነበረ ከአሕዛብ ጋር ሲዋጉ እስራኤላውያን አንዱ በጦር ተወጋና ሞተ። ሲሞት በጦርነት ላይ ወደ ወሰዱና ከኤልሳዕ መቃብር ቀበሩት በችኮላ። ኤልሳዕ ከሞተ ዘመናት አልፈዋል። የኤልሳዕን አጥንት የሞተው ሰውዬ፣ በጦር ተወግቶ የሞተው ሰውዬ የኤልሳዕን አጥንት ሲረሳ ሲነካ ከሙታን ተለይቶ ተነስቷልና። ደግ ጽድቆ ተገኘማ ለጻድቃን ለደጋጎች የሰጠው ቃል ኪዳን ሙታን እስከ ማንሳት ድረስ፣ ያውም ከሞቱ በኋላ በአጽማቸው በአጸደ ነፍስ። ለጌታ ክብር ምስጋና ይሁን። ባለማመናቸው ምክንያት ነቀፋቸው። ከነቀፌታ ነፃ ለመውጣት ያብቃል። የት ላይ ነው የነበርነው? ኢሳይያስ ምዕራፍ 1 ከቁጥር 1 እስከ 5 ብዬ ነበር። በሬ ገዢውን አይደለም እንዴ? በሬ ገዢውን አህያ የጌታዋን ጋጣ ታውቃለች፣ እስራኤል ግን አላወቁኝም አላልኩም ነበር። በሬ ገዢውን አህያም የጌታዋን ጋጣ ብዬ ድርቆሽ ይሰጠኛል ብሎ አይን አይን ያያል እያልኩ ነበር የተውኩት። አሁን መለስ ስላለው እስራኤል ግን አላወቁኝም። በሬም ገዢውን ሲያውቅ አህያም የጌታዋን ጋጣ ፈቶ ያን መደላድሏን አራግፎ ሲለቃት ሄዳ ጋጧ ትገባለች። እስራኤል ግን እኔን ፈጣሪያቸውን አላወቁም፣ እኔን አምላካቸውን ዘነጉኝ። ስለዚህ ልብ ሁሉ ለበሽታ፣ ራስ ሁሉ ለራስ ፍልጠት፣ እግር ሁሉ ለቁርጥማት፣ ከእግር ጥፍር እስከ ራስ ጠጉር ድረስ አብጧል፣ ቆስሏል። ለምን ኃጢአት እየጨመራችሁ መቅሰፍት ታበዛላችሁ? ከእኔ ጋር ናችሁ? ኃጢአት እየጨመራችሁ ለምን ነው መቅሰፍት የምታበዙ? ይህ ሁሉ ማስተምራችሁ ለምንድን ነው? እንዲገባችሁ ነው። ይህ ሁሉ አስተምሬ አስተምሬ ግን እንዲሁ ከጸሎት ቦታ ላይ እስቲዎች ላይ ሰሯ ሰባት ቤት ነው። ገዳሙ እየሰፋ ሲሄድ መነኮሳት ሲመጡ ለቅቄ ወደ ሌላ፣ ለቅቄ ወደ ሌላ፣ ለቅቄ ወደ ሌላ ሰባት። በመጨረሻ እስቲ ያሉ ሰዎች መጡና ለአንገታቸው እንኳን መጠለያ ቤት የማይሰሩ ብለው ቤት ሰሩ። እና አሁን በደንብ እየመረኳችሁ ምርቃን በዚህ ላይ ለነጋዴ ወረቱን ለገበሬ ምርቱን አንዲት በሰቆቃ የመጣች ሴትዮ ናት። ቆማ ስትመስክር አባታችን አለ ለገበሬ ምርቱን ይላል፣ ለነጋዴ ወረቱን ይላል፣ ለተማሪ እውቀቱን ይላል። ሁሉም በየአይነቱ እየመረቁ ሰው አረጉን ባረኩን። ከዚህ በላይ ምን ላድርግ? ተበጥብጬ ትጠጡኝ ከዚህ በላይ አረጉን ፈላላት ምንም አይበቃው ያነሰማ ይችላችሁ እንኳን ከዚህ በላይ ምን ጎደለ? አገልግሎቱ ወደ ተራራ የሚያወጣ ወደዛ ወደ ማደሪያ ቤት የሚወስድ ነገር ምን ጎደለ? ያው ደግሞ ቡራኬ ከሆነ እንባርካችሁ ነው። ሰው የሚባረክ ግንባሩን ነው። በቃ ቅድም እንዳልኳችሁ እኔ ጋር ናችሁ፣ እኔ ጋር ናችሁ። ዘፍጥረት ምዕራፍ 22 ቁጥር 17 ላይ አብርሃም አብርሃም አቤት ዘርህን እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛልሃለሁ። አብርሃም ተባረከና ብያችኋለሁ። ዘርህ እንደ ባህር አሸዋ እንደ ሰማይ ከዋክብት፣ ከታች አያቅማንቱ ከላይ ልጅ ልዩ የአብርሃም በረከት ዛሬ እኛም እየተባረክንበት ነው ያለነው። ሰውዬ ነው። በእኔ አሰራር አንተ ከተመረክ፣ አንቺ ከተመረቅሽ መንፈስ ርኩስ እንኳ መሰከር እኮ አይደል? እኔ ከዚህ ቁጭ ብዬ የተቀበረው ወጣ፣ የተረጨው ተሻረ። እኔና እናንተ እዚህ ቁጭ ብለን፣ ተጠማቂዋ በዚህ ቁጭ ብለን፣ ተጠማቂው ከዚህ ቁጭ ብለን ማሳው ተባረከ፣ አዝመራው አፈራ፣ ቦታው በረከተ አላላችሁም እንዴ? አላላችሁም ወይ? የሚነሳ ጸጋ ቢሆን ኖሮ ጸጋችን ልታስነሱ ነው። ከሰጠነ በላይ ሌላ ነገር መፈለግ እንዳልኳችሁ የሕክምና ባለሙያ ነው። ዶክተር ኧረ ጡቴ አብጧል የሚባል ሐኪም፣ ጡቴ አብጧል ሐኪም፣ ዶክተር ሆዴን እንደሚያመኝ ለሐኪም። የመንፈስ ቅዱስ አገልግሎት ቀጥቶ በንጽህና መቅረብ ነው። ከጥፍር እስከ ጠጉር የሚመረምር የመንፈስ ቅዱስ ኃይል። አንተ በመባረክ አያልቅም። አንተ ልጄ በሬው፣ ላሙ፣ መኪናው፣ ንብረቱ ሁሉ የሚባረክ አንተ ስትባረክ ነው። እና ባለማመናቸው ምክንያት ነቀፋቸው። ወዮልሽ ኮራዚን፣ ወዮልሽ ቤተ ሳይዳ፣ በእናንተ የሚደረገው ድንቅ ድንቅ ታምራት በጢሮስና በሲዶና ተደርጎ ቢሆን ኖሮ ማቅ ለብሰው አመድ ነስንሰው ንስሐ በገቡ ነበር። አንቺም ቅፍርናሆም ወደ ሰማይ ከፍ ከፍ አልሽ፣ ወደ ሲኦል ትወርጃለሽ። በአንቺ የተደረገው ታምራት በሰዶም ተደርጎ ቢሆን ኖሮ።
አስቀድማ ንስሐ በገባች ነበር። ሉቃስ ምዕራፍ 10 ቁጥር 13፣ 14፣ 15 ላይ፣ በማቴዎስ ወንጌል ምዕራፍ 11 ቁጥር በማቴዎስ ምዕራፍ 11 ቁጥር 20 እና 21 ላይ ወዮልሽ ኮራዚን፣ ወዮልሽ ቤተ ሳይዳ፣ ዕውር እያበራ ድውይ እየፈወሰ ተአምራት እየሠራ ባለማመናቸው ምክንያት ተወቅሰዋል። የልባቸውን ጥንካሬ አይቶ ወቀሳቸው። ማርቆስ ምዕራፍ 16 ቁጥር 14 ላይ። እኔ ጋር ናችሁ ወገኖቼ? የልባቸው ጥንካሬ፣ ልባቸው ጠንካራ፣ ከእምነት የወጣ የማያምኑ መሆናቸውን አይቶ ወቀሳቸው። አምነን ለመዳን ያብቃን። አምናችሁ ለመዳን ያብቃችሁ። እግዚአብሔር ይባርካችሁ።